ጀምሮ የሸክላ ስራ የተለያዩ የጥበብ ውጤቶች የሚታዩበት ዘርፍ እንደሆነ ይታወቃል። ታዲያ የሸክላ ስራና ኢትዮጵያውያን ደግሞ የጠበቀ ቁርኝት አለን። በእያንዳንዱ ኢትዮጵያዊ ቤት የሸክላ ውጤቶች ይገኛል። እኛም ታዲያ ከዚህ ቀደም በጥቂት ሰዎች ይሰራ የነበረው ይህ የሙያ ዘርፍ አሁን አሁን በተለይ ወጣቶች ለተለያዩ በተለይ ለመዝናኛነት እንዲሁም ደግሞ ክህሎታቸውን ለማዳበር ሲጠቀሙበት እንመለከታለን። ማሰሮ ሸክላ ተገኝተናል። ስለ ሸክላ እንማራለን። ሸክላ በምን አይነት መንገድ ይሰራል የሚለውን ወደ እናንተ እናስቀኛለን። አብራችሁን ቆዩ።
ስጀምር የነበረ ጊዜ ላይ actually አሁን አሁን ላይ እኔ ከጀመርኩትም ጊዜ በኋላ ተቀባይነቱ ጥሩ እየሆነ ነው የመጣው። አብዛኛው ሰዎች እንቅስቃሴም እያደረጉበት ነበረ ከኔ በፊትም የነበሩ፣ እኔም ከጀመርኩኝ በኋላ አሁን ላይ ያለው አቀባበል ጥሩ ነው ብዬ ነው የማስበው። አብዛኛውም ሰው እስኪጀምረው ድረስ ነው እንጂ ከጀመረው በኋላ በጣም ቁርኝት ይዘው ለተለያዩ አገልግሎት ስለሚውል ቤት ውስጥ ለምንጠቀማቸው የምግብ እቃዎች ሊሆን ይችላል፣ ለጌጣጌጥ ሊሆን ይችላል፣ አልፎም ተርፎ ደግሞ ለብዙ ነገር መዋል የሚችል material ስለሆነ አንዴ ሙያ ውስጥ ከገቡ በኋላ የመስፋቱ ባህሪ እንትን አሁን አሁን ላይ የተሻለ የመጣ ይመስለኛል ከበፊት ይልቅ። በዚህ አይነት ሁኔታ የሚቀጥል ከሆነ ደግሞ ከሆነ ጊዜ በኋላ በጣም የሸክላ ጥበባችን ዘመናዊ ሆኖ ብዙ ሰው የሚጠቀምበትና ብዙ ቦታ የሚደርስ ነገር የሚሆን ይመስለኛል። እኛ ጋር እንግዲህ ሁሉም አይነት material ኦች አሉ። ከጌጣጌጥ አንስቶ ለቤት ውስጥ የምንጠቀማቸው አገልግሎት የሚውሉ፣ እንዲሁም ደግሞ አሁን አሁን ላይ አብዛኛውን ነገር ለ casting process ም mold ለማድረግም ምናምን ሰው ወደ ሸክላ አማራጭ እየመጣ ነው። ሁሉም የሚፈልጉት የ material አይነት እኛ ጋር ይገኛል። ግን አሁን ላይ በደንብ ሰው እንዲለምድልን ብለን በማሰብ የቤት ውስጥ መገልገያ እቃዎችን more እይታቸው በፊት ከሚታወቀው የተለምዶ ባህላዊ እይታ ወደ ዘመናዊነት መጠጋት የሚችልበትን ሁኔታ ለማመቻቸት እየሞከርን ነው። አቀባበሉም ጥሩ ነው። እስካሁን ያለው አያያዝ ደስ ይላል። አንድ ሸክላን ለመስራት የሚያስፈልገን ነገር በዋነኝነት የሸክላ አፈር ተብሎ የሚታወቀው የአፈር አይነት ነው። ከዛ ውጭ ደግሞ እሱ አቅም ኖሮት ወይም ጠንክሮ መቆም እንዲችል ሁለት የምንጠቀማቸው material ኦች አሉ። አንደኛው ደንባልቄ ይባላል፣ አሊያም ደግሞ ገል ይባላል። ገል የሚባለው ራሱ ተቃጥሎ ያለቀ የሸክላ ግብአትን ፈጭተን በዱቄት form አግኝተነው ለማቀላቀያ የምንጠቀመው ነው። ደንባልቄ ደግሞ የድንጋይነት ባህሪ ኖሮት more የአሸዋ አይነት ባህሪ ኖሮት ተፈጭቶ የሚዘጋጅ ነው። በዋነኝነት የምንጠቀማቸው እነዚህ ሶስቱ material ኦች ነው ማለት ነው። እና ውሃ ማቀላቀያ ደግሞ ለማብኪያ የሚሆነን ውሃ ብቻ ነው። ከዛ ውጭ ምንም የምንጠቀመው ነገር የለም። እነሱ ካገኘን በኋላ ማብካት ነው። አብክተን ጭቃውን ከሰራን በኋላ ቅርጽ ለማውጣት እንግዲህ እጃችን craft ነው የምናደርገው ማለት ነው በእጃችን። መጨረሻ ላይ ለቀለምነት የምንጠቀመው ቦሮቦር የሚባል የአፈር አይነት አለ። እሱም natural የሆነ ከመሬት ውስጥ የሚገኝ የአፈር አይነት ነው።
የሸክላ ስራን በአጭር ጊዜ እንዲለምዱ ምን ምን ማድረግ አለባቸው ትላለህ?
በዋነኝነት ቢሆን ብዬ እኔ የምመክረው ነገር በደንብ ፍላጎቱ ቢኖራቸው፣ ከዛ ውጪ በባህሪው ጭቃው ራሱ እያጫወተ እያዝናናን የምንማረው ነገር ስለሚሆን more ከትምህርት ይልቅ መዝናኛነቱ ይበልጣል። ስለዚህ በደንብ hobby ው ያለው ወይም ደግሞ ፍላጎቱ ያለው ሰው በጣም በአጭር ጊዜ ውስጥ ለምዶ የራሱንም አዳዲስ ነገሮች መፍጠር የሚችልበት የሙያ አይነት ነው። ስለዚህ more ሰዎች interest ኡ ቢኖራቸው ለዚህ አሪፍ ነው ብዬ አስባለሁ።
እንግዲህ ስለ ሸክላ ጥበብ ስናወራ ነበረ። ለሸክላ የሚያስፈልጉ ግብአቶችን ምን ምን እንደሚያስፈልጉ ነግረህናል እና አሁን ደግሞ ሸክላ እንዴት እንደሚሰራ ልንመለከት ነው። እስኪ እንዴት ነው የሚሰራው? አሁን ይሄ ጭቃ ከምን ከምን ግብአት ነው የተዘጋጀው?
Okay፣ ያው እንዳልኩሽ ሁለት አይነት ነገር ናቸው ዋና ግብአታችን ይህንን ጭቃ ለማዘጋጀት ደንባልቄ እና ደግሞ የሸክላ አፈሩ ማለት ነው። ደንባልቄ በተለምዶ የተሰጠው ስም ነው፣ ግን ሲልካ በመባል ነው የሚታወቀው ሳይንሳዊ ስሙ ማለት ነው። ሲልካ ሲነፋ የነበረው ማለት ነው።
ቅድም ሲነፋ የነበረው ማለት ነው።
ሲልካና የሸክላ አፈርን የተለያዩ አይነት የሸክላ አፈሮች አሉ። በተለምዶ ግን እኛ ጋር የሚገኘው ይሄ ቡኒ color ኡ ነው ብዛት። So እሱንና ሲልካችንን ratio ይኖራል 1/10 በማድረግ እንደዛ አድርገን እናዘጋጃለን። ጭቃችንን በዚህ form እናገኛለን ማለት ነው። ጭቃችን ደግሞ ከተዘጋጀ በኋላ like በፕላስቲክ ነገር በስርዓት pack ተደርጎ ከተቀመጠ ረጅም ዓመታት ድረስ የመቀመጥ እንትን አለው ሳይደርቅ ማለት ነው። ስለዚህ በዛ መልኩ pack አድርገን ያስቀመጥነውን ጭቃ ወደምንፈልገው እቃ craft አድርገን ማምጣት እንችላለን ማለት ነው።
አሁን ምንድን ነው የምንሰራው? እሺ።
ስለዚህ አሁን ዛሬ ለመጀመሪያ ጊዜ ተማሪዎቻችን ሁሌም ሲጀምሩ የሚጀምሯት በማጨሻ፣ እጣን ማጨሻ ወይም ጊርጊራ ተብሎ በሚታወቀው ነው። ስለዚህ እቺ ማጨሻ ደግሞ በምንሰራ ጊዜ ሁለት አይነት part ይኖራታል፣ top ዋ እና bottom ዋ ማለት ነው።
ስለዚህ መጀመሪያ መስራት የሚኖርብን top ኧን ነው። ስለዚህ የላይኛው ከዚህኛዋ በላይ ያለው ነው የምንሰራው መጀመሪያ። ከዛ እሷ ስታልቅ ነው ወደ ታቿ የምንገባው ማለት ነው። ስለዚህ እሷን እንሞክራለን ዛሬ። ስለዚህ ማድረግ ያለብን ነገር basically like ጭቃችንን በዚህ መልኩ እንደምታያት ከታች ቀጥና ወደ ላይ የሰፋች አይደለች። ጭቃችንንም ስናዘጋጀው ከታች ጠበብ ከላይ ሰፋ አድርገን እናዘጋጃለን ማለት ነው። እሱን ለማስተካከል ደግሞ
ምን ያህል ተማሪዎች አሉ እዚህ?
ያው እንትናችንን በየጊዜው በየወሩ ነው የሚያልቀው ፕሮግራማችን። በአንድ ወር በሁለት ፈረቃ ስድስት ስድስት ተማሪዎች እንቀበላለን። በአንድ ወር 12 12 ተማሪዎች ይኖሩናል ማለት ነው። Actually በጣም ዘርፈ ብዙ ነው ጥቅሙ የሸክላ፣ ማለት ለመዝናናትም ቢሆን እንደ therapy ነት ሁሉ ማገልገል የሚችል ነው። Like focus ማድረግ ለሚፈልጉ ሰዎች፣ ሀሳባቸው እየተበታተኑና ለሚቸገር ሰዎች በሳይንሱም ቢሆን suggest የሚደረግ የሙያ አይነት ነው። አሁን ላይ አብዛኛው ሰው ጊዜ ለማሳለፍም አሁን እኛ ጋር ለምሳሌ የራሳቸውን ፕሮግራም ጊዜ ይዘው መጥተው ጊዜ አሳልፈው የሚሄዱም አሉ። በቋሚነትም ስራውንም ለመጀመር ብለው የሚማሩ ሰዎች አሉ። እንዲሁም ደግሞ hobby ያቸው ሆኖ የሚማሩ ሰዎች አሉ። ስለዚህ በአብዛኛው የምታየው ነገር ሁሉም ላይ አስደሳችነቱ ይበልጣል። Like ሌላ ሌላ ነገሩን ከማሰብ፣ ገቢ ምናምን ከሚለው ነገር በላይ ጊዜ ለማሳለፍ ብዙ ሰው ደስተኛ ሆኖ ሲያሳልፍ እናያለን። እያየሻቸው ልጆች ይሆናሉ፣ ወደ ልጅነት ይመልሳል። ጭቃም ስለሆነ ምናምን ደስ የሚል የሆነ የምታሳልፊው ጊዜ በጣም ደስ የሚል ጊዜ ይሆናል። ስለዚህ ይሄ ይሄ ብሎ ለመለየት፣ እድሜያቸውን ምናምን ለመከፋፈል ሁሉም ሰው like አንድ ባህሪ የሚሰጥ የሙያ አይነት ነው ብዬ ነው የማስበው። ይህ ስራ ኢትዮጵያ ውስጥ ተሰርቶበታል ብዬ አላስብም። ገና ብዙ መሰራት የሚችል የሙያ አይነት ነው። አንደኛ ነገር ወጣቱም አሁን ላይ ካለው የብዙ access አንጻር ብዙ ነገሮችን ከዚህ ጋር እያዋሃደ አዳዲስ ነገሮችን መፍጠር ይችላል ብዬ አምናለሁ። ስለዚህ አብዛኛው ወጣት ስራ አጥቶና የተለያየ ቦታ ከሚውል እንደዚህ አይነት ሙያዎችን ሸክላም ሊሆን ይችላል የተለያዩ ነገሮችን እያዳበረ ማሳደግ የሚችልበትና ራሱንም ሙያውንም ማሳደግ የሚችልበት ሁኔታ ቢፈጠር የተሻለ ነው ብዬ አምናለሁ።
የሸክላ ስራ ትልቅ የጥበብ ዘርፍ እንደመሆኑ እኛ ኢትዮጵያውያን በዘርፉ ብዙ የተጠቀምንበት አይመስልም። እንደ ቻይና፣ ጃፓን ያሉ ሀገሮችን ብንመለከት በዘርፉ ከራሳቸውን ባለፈ ለውጭ ሀገር ገበያ ምርቶቻቸውን ሲያቀርቡ መመልከት የተለመደ ነው። ታዲያ እነዚህን ዘርፎች ለማሳደግ ብዙ መስራት ይጠበቅብናል። የሸክላ ስራ ሌሎች ሀገሮች ላይ ብንመለከት ቻይና፣ ጃፓንን ብናይ ከራሳቸውን ባለፈ በተለይ ከጥበባዊ ስራም ባለፈ ለውጭ ሀገር በመላክ invest የሚያደርጉበት ከፍተኛ ገቢ የሚያስገኝ ስራ ነው እና በሀገራችን ከራሳችንም አልፎ ወደ ውጭ ለመላክ በተለይ ዘርፉንም ከማስተዋወቅ አንጻር ምን መሰራት አለበት ትላለህ?
በዋነኝነት ምንድነው ይሄ የሙያ አይነት በምንም ነገር mold መሆን የሚችል ነው። አሁን አብዛኛውን ወደ እነሱ ጋር ስናይ አብዛኛው የሚሰሩት እቃ በ mold ነው። ከኛ እንደኛ በእጅ ብቻ craft አድርጎ አይደለም፣ በ mold ተደርጎም ብዙ ነገር አሁን ለምሳሌ የ sanitary ware ኦች፣ የ kitchen ware ኦች ብዙ ብዙ ነገሮች አሁን በሱ መመረት ተጀምሯል። በዋነኝነት limitation ሊሆን ይችላል ብዬ የማስበው እሱ ነገር እንዳይሆን ከዚህ ቀደምም እንዳወራነው ይቺ glaze ያልኩሽ ነገር ኬሚካሏ በብዛት አትገኝም። እሷ ላይ ያው እሱን ሊያመጡ የሚችሉ ሰዎች ወይም ደግሞ እዚህ ሀሳብ ላይ መንግስትም ትኩረት ሰጥቶ ቢሰራበት በደንብ ማደግ የሚችል ይመስለኛል። ከዛ ውጪ ደግሞ የማቃጠያው ሁኔታ ነው። እንደዚህ በሰፊው እንስራ ካልን የማቃጠያ up to 60 ሜትር ድረስ ሊያስፈልግ ይችላል። ማቃጠያው ማለት ነው። ራሱን የቻሉ chamber ኦች አሉት። እንደሱ እንደሱ አይነት ነገሮችን ለማዘጋጀት ቢቻል፣ facilitate ቢደረጉ more እነሱ አሪፍ ነገር ማምጣት ይቻላል ብዬ አስባለሁ። ስለዚህ ይህን አስተካክለን ከጨረስን በኋላ የሸክላ አብዛኛው በ hand mold የሚሰሩ hand craft የምንሰራቸው ከሆነ ግዴታ እጃችን ነው ቅርጹን ሙሉ በሙሉ የሚያወጣልን ማለት ነው። ስለዚህ በዋነኝነት ጣቶቻችንና እጃችንን በመጠቀም ነው ቅርጾቹን ለማውጣት የምንሞክረው። አሁን ቀጣዩ step ኣችን ካስተካከልን በኋላ ከንፈር ወጣና ገባ ትንሽ ከዛኛው የተረፉ ካሉ አዎ፣ ከጌጡ በፊት ቅርጿን ለማስተካከል ነው።
ጌጥ እንሰራለን ማለት ነው።
እዚህ ጋር የምታያቸው አለ ወጣ ገባዎቹን እነሱን እንጠርጋለን ማለት ነው። ያን ደግሞ የምንጠርገው እንደዚህ ጣታችንን እንደዚህ በመያዝ ይሄኛው ጣታችንን ደግሞ ከላይ በማድረግ እያስተካከልን ወጣ ያለችውን እየቆረጥን የገባውን ደግሞ እዛው እያለሰለስነው እንሄዳለን ማለት ነው።
ስለዚህ በዚህ መልክ ነው የሚሰራው።
በዚህ መልክ
አሁን የላይኛውን ጨርሰናል ማለት ነው።
አዎ። ስለዚህ ስናነሳ ከጨረስን በኋላ በዚህ አይነት መልኩ ክር በመጠቀም ከታች ቆርጠን ከ wheel ኣችን ላይ እናነሳዋለን ማለት ነው። ስለዚህ አሁን በዚህ መልኩ ከ wheel ኣችን ላይ ካነሳነው በኋላ ቀጣይ የሚሆነው process ኣችን ይህንን አፍፈን የታችኛውን part ለመቀጠል ማዘጋጀት ነው ማለት ነው። ስለዚህ ይህ እንዲሆን ደግሞ ጭቃችን አሁን ላይ ምቹ አይደለም፣ እርጥብ ስለሆነ መድረቅ አለበት። ከደረቀ በኋላ እሱን በማንሳት ቀጣዩን እንቀጥልለታለን ማለት ነው። ልጆች የተለያየ አይነት ዝንባሌ ይኖራቸዋል። ክህሎት የሚፈልጉት የክህሎት አይነትም የተለያየ ሊሆን ይችላል። የሸክላ ሙያ ግን more አሪፍነቱ ምንድን ነው? የልጆችን motor skill ማሳደግ ወይም ደግሞ creativity ያቸውን በደንብ ማሳደግ እንዲችሉ ያግዛቸዋል ማለት ነው። Like በራሳቸውን እጅ ተጠቅመው የሆነ ቅርጽን ለመፍጠር ስለሆነ የሚሞክሩት የመፍጠር አቅማቸውን በደንብ ማሳደግ የሚችል ስለሆነ ወላጆች ልጆቻቸው ላይ በደንብ ይሄንን ሙያ የሚያስተምሩበት ሁኔታ ቢኖር፣ ራሳቸውም ደግሞ ከልጆቻቸው ጋር ቆንጆ ጊዜ ማሳለፊያ፣ እንዳየሽው ደስ ብሎሽ የምታሳልፊው የሙያ አይነት ነው እና አብረው ከልጆቻቸው ጋር ጊዜ የሚያሳልፉበትንም ነገሮች ቢያመቻቹ ይሄንን ነገር እያደረጉ ውጤታማ የሆነ የረፍት ጊዜ ይኖራቸዋል ብዬ አስባለሁ።
እንደምትመለከቱት እንግዲህ ለእጣን ማጨሻነት ወይንም በተለምዶ ጊርጊራ ተብሎ የሚጠራውን የሸክላ ውጤት ነው እኔ ለመስራት የሞከርኩት። ትክክል ሊሆን አልሆን እንግዲህ ተመልካቾቻችን ልዑልም የሚዳኘኝ ይሆናል። አሁን ያለንበት ወቅት ደግሞ የክረምት ወቅት እንደመሆኑ ወላጆች ልጆቻቸውን ምን ብናስተምራቸው በክረምቱ ምን አይነት የሙያ ዘርፍን ቢማሩ ለሚለው ምላሽ የሚሰጥ ይመስለኛል። የዚህ የሸክላ ትምህርት ቤት ዘርፉንም ከማሳደግ አንጻር ጥበቡንም ደግሞ ከትውልድ ትውልድ ከማሻገር አንጻር እንደነዚህ አይነት ትምህርት ቤቶች ሊበረታቱ ይገባል እንላለን።